ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የ12ኛ ክፍል ሀገር አቀፍ ፈተና እስከ ጥር ወር መጨረሻ ባለው ጊዜ ውስጥ ዲጂታል ቴክኖሎጂን በመጠቀም እንደሚሰጥ የትምህርት ሚኒስቴር አስታወቀ። የሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ ቋሚ ኮሚቴ ከትምህርት ሚኒስቴርና ከሀገር አቀፍ ፈተናዎች ኤጀንሲ የስራ ኃላፊዎች ጋር የ12ኛ ክፍል ብሔራዊ ፈተና ዝግጅትን በተመለከተ ውይይት አድርጓል። ውይይቱ በፌዴሬሽን ምክር ቤት መሰብሰቢያ አዳራሽ የተካሄደ ሲሆን የ12ኛ ክፍል ብሔራዊ ፈተናን ለመስጠት የሚያስችል ዝግጅት እየተጠናቀቀ እንደሆነና ቀኑ ባይቆረጥም እስከ ጥር 30 ባለው ጊዜ እንደሚካሄድ ተገልጿል። የተማሪዎች ምዝገባም ከዚህ ቀደም መካሄዱን የገለጹት የሀገር አቀፍ ፈተናዎች ኤጀንሲ ዋና ዳይሬክተር ዶክተር ዲላሞ ኦቶሬ ይህ ግን ትግራይ ክልልና በቤኒሻንጉል ጉሙዝ ደግሞ መተከል ዞንን እንደማያካትት ገልጸዋል። ፈተናው በሚሰጥባቸው 1184 ጣቢያዎች የኢንተርኔት ማቅረቢያ ቪሳቶች በቀጣዩ 2 ሳምንታት ተልከው ተከላ እንደሚከናወንም ገልጸዋል። ምዝገባ ባልተደረገበት የትግራይ ክልል ውስጥ የቀሩ ስራዎችን በፍጥነት በመስራት ከሌሎች ተማሪዎች ጋር እኩል መፈተን አሊያም እነሱን ለይቶ አቆይቶ ለብቻ መፈተን የሚሉ አማራጮች መቀመጣቸውም ተመላክቷል። በመተከል ዞን ደግሞ የምዝገባ ሂደቱን ለማከናወንም ከጸጥታ ተቋማትና ከክልሉ ጋር እየተሰራ መሆኑ ተገልጿል። የትምህርት ሚኒስተሩ ዶክተር ጌታሁን መኩሪያ ለፈተናው የሚውሉ 450 ሺህ ታብሌቶች እስከ ታህሳስ 30 ወደ አገር ውስጥ እንደሚገቡ እንዲሁም ለፈታኞች 12 ሺህ ላፕቶፖች እንደተዘጋጁ ገልጸዋል። የቴክኖሎጂ ልምምድ እንዲያደርጉ ከ2008 እስከ 2011 ዓ.ም የነበሩ አገር አቀፍ ፈተናዎች ቀድመው እንዲወሰዱ ይደረጋልም ነው የተባለው። የብሔራዊ ምርጫ ቦርድ የኢትዮጵያውያን ዲሞክራሲያዊ ፓርቲ ወይም ኢዴፓን ጨምሮ ማምጣት ከሚገባቸው የመስራች ፊርማ ቁጥር ከ35% በታች ያመጡ ናቸው ያላቸውን 26 ፓርቲዎች መሰረዙን አስታወቀ። ቦርዱ ትናንት በማህበራዊ የትስስር ገጹ ባወጣው መግለጫ ፓርቲዎቹ በአዲሱ የምርጫ ሕግና መመሪያ መሰረት የተቀመጡ መስፈርቶችን ማሟላታቸውን ሲያጣራ እንደነበር አስታውቋል። ከዚህም በመነሳት ከ35% በላይ የመስራች አባላት ፊርማቸው ትክክል የሆኑ ፓርቲዎችን ምዝገባ የጸደቀ ሲሆን ከዚህ በታች ያመጡና የተለያዩ በቦርዱ የተጠየቁትን መስፈርት ያላሟሉ ፓርቲዎች ደግሞ እንዲሰረዙ ተወስኗል። በዚህም መሰረት የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ፣ የመላው ኢትዮጵያውያን ብሔራዊ ንቅናቄ መኢብን እና አንድነት ለዲሞክራሲና ለፍትህ ፓርቲን ጨምሮ 26 ፓርቲዎች ተሰርዘዋል። የተባበሩት መንግስታት ድርጅት ተመድ ከትግራይ የተፈናቀሉ ስደተኞችን ለመደገፍ 156 ሚሊዮን ዶላር አስቸኳይ የገንዘብ ድጋፍ እንደሚያስፈልገው አስታወቀ። የተመድ የስደተኞች ጉዳይ ከፍተኛ ኮሚሽን ትናንት ባወጣው መግለጫ ሰብአዊ ስራ ላይ ከተሰማሩ 30 አጋሮቹ ጋር በመሆን የአስቸኳይ ድጋፍ ገንዘብ ጥያቄውን ማቅረቡን አስታውቋል። ተመድ ለትግራይ ግጭት ያዘጋጀው ቀጠናዊ የስደተኛ ዝግጁነትና ምላሽ እቅድ ከፈረንጆቹ ህዳር 2020 እስከ ሰኔ 2021 ዓ.ም ያለውን ጊዜ የሚሸፍንና 115,000 ስደተኞችንና 22,000 ተቀባይ ማህበረሰቦችን ተደራሽ የሚያደርግ መሆኑ ተጠቁሟል። እቅዱ የሱዳን፣ ጅቡቲና ኤርትራን መንግስታት ስደተኞችን ለሚደግፉበት መንገድ ድጋፍ ለመስጠት ያለመ ነው። እስካሁን ከተጠየቀው ገንዘብ 30% ወይም 46 ሚሊዮን ዶላር ብቻ መገኘቱን ተቋሙ ገልጿል። በትግራይ ክልል ግጭት እስካሁን 52,000 ገደማ ኢትዮጵያውያን ወደ ሱዳን መሰደዳቸውን ተቋሙ አስታውቋል። ከዚህም ውስጥ 20,000 ገደማ ስደተኞች ከገዳሪፍ ከተማ በ75 ኪሎ ሜትር ርቀት ላይ ወደሚገኘው ኡምራቅማ ካምፕ መዘዋወራቸውን ተቋሙ ጠቅሷል። ይህ ካምፕ እየሞላ በመሆኑም ኮሚሽኑ ከአጋሮቹ ጋር በመሆን ከቀጣዩ ሳምንት ጀምሮ ከገዳሪፍ 136 ኪሎ ሜትር ርቀት ላይ በሚገኝ ስፍራ አዲስ ካምፕ ማዘጋጀት እንደሚጀምር አስታውቋል። የስደተኞቹ ቁጥር እየቀነሰ መምጣቱንና ከቅርብ ጊዜ ወዲህ በቀን ወደ ሱዳን የሚገቡ ስደተኞች ቁጥር በአማካኝ ወደ 500 መውረዱ ተነግሯል። በኢትዮጵያ የካፒታል ገበያ ለመመስረት የሚያስችለው አዋጅ ትናንት በሚኒስተሮች ምክር ቤት ጸደቀ። በብሔራዊ ባንክ ተዘጋጅቶ የቀረበው ካፒታል ገበያ ረቂቅ አዋጅ ላይ ምክር ቤቱ ከተወያየ በኋላ ማስተካከያዎችን በማከል እንዲጸድቅ ለሕዝብ ተወካዮች ምክር ቤት እንዲመራ ወስኗል። የጠቅላይ ሚኒስተር ጽሕፈት ቤት የሚቋቋመው ገበያ ለሕብረተሰቡ አማራጭ የቁጠባ መንገድን በማቅረብ የኢኮኖሚውን የፋይናንስ ቁጠባ ከፍ ከማድረግ ባለፈ ኢንቨስትመንቶችን በአገር ውስጥ ቁጠባ ፋይናንስ በማድረግ የውጭ ጥገኝነት ይቀንሳል ብሏል። አክሎም የካፒታል ገበያ የአገሪቷን የክፍያ ሚዛን በማስተካከል ለማክሮ ኢኮኖሚ መረጋጋት ከፍተኛ አስተዋጽኦ ያደርጋል ብሏል። ኢትዮጵያ አስቀድሞ የአክሲዮን ገበያ የነበራት ሲሆን የደርግ መንግስት ወደ ስልጣን መምጣቱን ተከትሎ እንደቆመ ይታወሳል። እንደ አዲስ የሚቋቋመው የአክሲዮን ገበያ በ2012 ዓ.ም ወደ ስራ ይገባል ቢባልም እስካሁን ተግባራዊ አልተደረገም። ባለፈው ዓመት 60 ትሪሊየን 359 ቢሊዮን ዶላር ገንዘብ በአክሲዮን ገበያዎች አማካኝነት እንደተንቀሳቀሰ የዓለም ባንክ መረጃ ያሳያል።